Complementary feeding ወይም ተጨማሪ አመጋገብ በህፃናት። በ6 ወር ዕድሜ አካባቢ አንድ ህፃን ከጡት ወተት ከሚያገኘው በላይ የኃይልና የንጥረ ነገር ፍላጎት ይኖረዋል። እነዚህም ፍላጎቶች ለማሟላት ተጨማሪ የሆኑ ምግቦች አስፈላጊ ናቸው። በዚህ ዕድሜ ላይ የሚገኝ ህፃን ለተጨማሪ ምግቦችም እድገቱ ዝግጁ ነው። ይህ ሽግግር ተጨማሪ አመጋገብ ወይም complementary feeding ተብሎ ይጠራል። ተጨማሪ ምግቦች በ6 ወር ዕድሜ አካባቢ ካልተጀመሩ ወይም ተገቢ ያልሆነ ነገር ከተሰጣቸው የህፃናት ልጆች እድገት ሊዳከም ይችላል። ክፍል 2። ልጆች 6 ወር ሲሞላቸው ማኘክ ገና እየተማሩ ነው። የመጀመሪያ ምግባቸው ለስላሳ መሆን አለበት። ስለዚህም መዋጥ በጣም ቀላል የሆኑ ለምሳሌ ሾርባ ወይም በደንብ የደቀቀ ድንች፣ ፍራፍሬዎችና አትክልቶችን መመገብ አለባቸው። ልጆን የምትመግቡት የረሃብ ምልክት ሲያሳይ ነው። ለምሳሌ እጆቻቸውን ወደ አፋቸው ማስገባት፣ እጃቸውን ከታጠባችሁ በኋላ በቀን ሁለት ጊዜ ለስላሳ ምግቦች ከ2 እስከ 3 ማንኪያ ብቻ በመስጠት ጀምሩ። በዚህ እድሜ ላይ ሆዳቸው ትንሽ ስለሆነ በእያንዳንዱ ምግብ ትንሽ ብቻ መመገብ አለባቸው። ከ6 እስከ 8 ወር ባለው እድሜ ውስጥ ለልጃችሁ በቀን ከ2 እስከ 3 ጊዜ ለስላሳ ምግብ በግማሽ ሲኒ መግቡት። ልጆቻችሁ ከማር በስተቀር ምንም ነገር መመገብ ይችላሉ። እስከ 1 ዓመት ድረስ ማር መብላት የለባቸውም። በምግቡ መካከል እንደተፈጨ ፍራፍሬ ያለ ጤናማ ምግብ መመገብ አለባቸው። ልጃችሁ ጠንካራ ምግቦች እየጨመሩ በሄዱ መጠን የጡት ወተት በተመሳሳይ መጠን መቀጠል ይኖርባቸዋል። ክፍል 3ን ይመልከቱ። ከ9 እስከ 11 ወር ዕድሜ በቀን ውስጥ ከ3 እስከ 4 ጊዜ ግማሽ ኩባያ ምግብ ይመግቧቸው። አሁን ደግሞ ለስላሳ ምግቦችን ከመብላት ይልቅ ምግቡን በትናንሽ ቁርጥራጮች መቆራረጥ ትችላላችሁ። እንዲያውም ልጆቻችሁ በጣቶቻቸው ምግብ መብላት ይጀምራሉ። ልጆቻችሁ በሚራቡበት ጊዜ ሁሉ ጡት ማጥባታችሁን ቀጥሉ። ምግብ በጉልበት ሰጪና በንጥረ ነገሮች የበለጸገ መሆን ይኖርበታል። ከእህሎችና ከድንች በተጨማሪ ልጆ አትክልት፣ ፍራፍሬዎችና ጥራጥሬዎች መመገብ አለባቸው። ትንሽ በኃይል የበለጸገ ዘይት ወይም ስብና በተለይም እንስሳት ምግቦች፣ የወተት ተዋጽኦ፣ እንቁላል፣ ስጋ፣ አሳና ዶሮ በየቀኑ ይመግቧቸው። ልጃችሁ አዲስ ምግብ ለመብላት ፈቃደኛ ካልሆነ ወይም ቢተፋው አታስገድዱት። ከጥቂት ቀናት በኋላ እንደገና ሞክሩ። በተጨማሪም ልጃችሁ ከሚወደው ሌላ ምግብ ጋር ለመቀላቀል ወይም ከላይ ትንሽ ጡት ወተት በመጨመር ልትሞክሩ ትችላላችሁ። ልጃችሁን ጡት የማታጠቡት ከሆነ ጡት ከሚጠቡ ልጆች የበለጠ ተጨማሪ ምግቦችን ብዙ ጊዜ መብላት ያስፈልጋል። በልጆች ላይ የሰውነት ውሃ ማነስ ወይም dehydration ምልክቶች የሚከተሉት ናቸው። የውሃ ጥም፣ ድካም ወይም አቅም ማነስ፣ አይን መሰርጎድ፣ የእርግብግቢት መሰርጎድ፣ ሲያለቅሱ እንባ አለመኖር፣ የአፍ የምላስ ወይም የከንፈር መድረቅ፣ የቆዳ መጨማደድና መድረቅ፣ የውሃ ሽንት መጠን መቀነስ፣ ከበድ ሲል ያልተለመደ እንቅልፍ ወይም ራስ መሳት፣ አተነፋፈስ መቀየር፣ የእጆችና እግሮች ቆዳ ከወትሮ የተለየ ቅዝቃዜ ማሳየት ናቸው። ከላይ የተዘረዘሩትን ምልክቶች ካዩ የህፃናት ሐኪሞን ያነጋግሩ። የህፃናት colic ወይም ቁርጠት መፍትሄዎች። Colic ጤናማ የሆነ ህፃን ከአብዛኞቹ ህፃናት በላይ ለረጅም ጊዜ ሲያለቅስ ነው። ብዙውን ጊዜ በተመሳሳይ ሰዓት በተለይም ምሽት ላይ ይከሰታል። በ6 ሳምንት ዕድሜ አካባቢ በጣም የተለመደ ሲሆን ከ3 እስከ 4 ወር በኋላ ይጠፋል። የ colic ወይም ቁርጠት መንስኤ ምን እንደሆነ አይታወቅም። ብዙ አስተዋጽኦ የሚያደርጉ ምክንያቶች ሊኖሩ ይችላሉ። እነዚህም የምግብ መፍጫ ስርዓት ያልተሟላ መሆን፣ ህፃኑ እንደ ብርሃን ወይም ከፍተኛ ድምፅ ላሉ ነገሮች መላመድ መቸገር፣ በህፃኑ አንጀት ውስጥ ጋዝ መብዛት፣ gastroesophageal reflux መኖር፣ ህፃናትና እናቶች በደንብ አለመለማመድ፣ በአንጀት ውስጥ ጠቃሚ ባክቴሪያዎች ማነስ፣ የምግብ አለርጂ ለምሳሌ የወተት ፕሮቲን አለርጂ መኖር፣ ከመጠን በላይ መመገብ፣ ከተመገቡ በኋላ አለማስገሳት፣ የቤተሰብ ውጥረት መኖር። የየ colic ህክምና። Colic ን ለመቀነስ የሚጠቅሙ ምክሮች የሚከተሉት ናቸው። ልጆ አለመራቡን ማረጋገጥ፣ በልጆ ላይ ያለው ዳያፐር ንጹህ መሆኑን ማረጋገጥ፣ ከተመገበ በኋላ ጨቅላውን በተደጋጋሚ ማስገሳት፣ የልጆን አቀማመጥ በየጊዜው መለወጥ፣ ለልጆ ትኩረት የሚስቡ ነገሮችን መስጠት፣ ለምሳሌ የተለያዩ ቅርጾችና ቀለሞች፣ ከልጆ ጋር ማውራትና በቀስታ ማንጎራጎር፣ በጨቅላ ልጆች ዥዋዥዌ በዝግታ መጠቀም፣ ልጆን ጀርባውን ማሸት፣ በመኪና ይዘውት መሄድ፣ በልጆ ክፍል ውስጥ ተደጋጋሚ ድምፅ የሚያሰማ እንደ ሰዓት ወይም የልብ ምት ድምፅ ለመጠቀም መሞከር፣ ልጆን ማዘልና ማቀፍ፣ እረፍት መውሰድና አንድ የቤተሰብ አባል ወይም ጓደኛ ልጆን እንዲከባከብሎት ማድረግ፣ የፎርሙላ ወተት መቀየር ጠቃሚ ከሆነ ሐኪሞን ማማከር፣ ካፊን፣ የወተት ተዋጽኦ፣ አኩሪ አተር፣ እንቁላል ወይም ስንዴ ከምግባቸው ውስጥ ማስወገድ ለአንዳንድ እናቶች ጠቃሚ ሊሆን ይችላል። ይህን ከማድረገው በፊት ሐኪሞን ማማከር፣ ሕፃኑን በጋሪ ውስጥ መግፋት፣ ልጆን ወደ ሰውነቶ በሚያስጠጉበት ጊዜ ረጋ ያለ ትንፋሽ መውሰድ፣ ሕፃኑን በሞቀ ውሃ ማጠብ እና ሲጋራ አለማጨስ፣ ልጆን ጭኖ ላይ ማድረግ፣ probiotic ጠብታ መጠቀም፣ ፓራሲታሞል suppository መጠቀምን የመሳሰሉት ናቸው። በልጆች ላይ የተቅማጥና ትውከት ወይም gastroenteritis ህክምና። ይህም በቫይረስ፣ በባክቴሪያ ወይም በ parasite ምክንያት የሚመጣ የአንጀት ሽፋን inflammation ወይም ብግነት ነው። በልጆች ላይ ዋና መንስኤዎቹ እንደ rota ቫይረስ ያሉ ቫይረሶች ናቸው። ምልክቶቹ ማቅለሽለሽ፣ ተቅማጥ፣ ማስታወክ እና አንዳንድ ጊዜ ትኩሳት፣ የሆድ ህመም፣ የምግብ ፍላጎት መቀነስን ያካትታሉ። ኢንፌክሽኑ ብዙውን ጊዜ በጥቂት ቀናት ውስጥ ይጠፋል፣ ነገር ግን አልፎ አልፎ ረዘም ያለ ጊዜ ሊወስድ ይችላል። የመተላለፊያ መንገዶቹ የታመመውን ልጅ ሰገራ ወይም በሰገራ የተበከለ ዕቃ ከነኩ በኋላ እጆችን በአግባቡ ሳይታጠቡ ምግብ ማቅረብ ወይም መብላት ነው። በንጽህና ያልተዘጋጀ ወይም በአግባቡ ያልተቀመጠ ምግብ ላይ ባክቴሪያ መራባት። ሕክምናው አብዛኛዎቹ ልጆች በቤት ውስጥ ሊታከሙ ይችላሉ። ለልጆቻችሁ ብዙ ፈሳሽ ስጧቸው። ORS ትክክለኛውን የጨው፣ የስኳርና የውሃ መጠን ስለሚይዝ መጠነኛ ድርቀት ወይም dehydration ለማከም ከሌላ ፈሳሽ ተመራጭ ነው። ህፃኑ ተደጋጋሚ ማስታወክ ከሌለው ጡት ወይም ፎርሙላ ወተት ይስጡት። ለልጆ የታሸገ ጭማቂና ለስላሳ መጠጦች አይስጡት። እነዚህ ስኳር በብዛት አላቸው። ይህም ተቅማጥን ሊያባብሰው ይችላል። ልጆ ትውከቱ ከቆመ ሩዝ፣ የተፈጨ ድንችን ጨምሮ አነስተኛ መጠን ያላቸው ምግቦች መስጠት ይችላሉ። ፍራፍሬ፣ አትክልት፣ እርጎና እንደ ዶሮ ያሉ ምግቦችን መስጠት ጠቃሚ ነው። እንደ ፓራሲታሞል ያሉ የህመም ወይም ትኩሳት ማስታገሻ መድኃኒቶችን መስጠት ይችላሉ። የልጆን ሐኪም ሳያማክሩ የትውከት ወይም ተቅማጥ መድኃኒቶችን ለልጅ ከመስጠት ይቆጠቡ። 24 ሰዓት እስኪያልፍ ድረስ ልጆን መዋለ ህጻናት ወይም ትምህርት ቤት አይላኩት። በጣም ከባድ የሆነ የሰውነት ድርቀት ወይም dehydration ያለባቸው ልጆች ሐኪም ቤት መሄድ ያስፈልጋቸዋል። ሌሎችም ምልክቶች ካዩ የህፃናት ሐኪሞን ያነጋግሩ። ፈሳሽ መጠጣት ወይም መመገብ አለመቻል፣ የውሃ ሽንት መጠን መቀነስ፣ ያልተለመደ እንቅልፍ፣ በተደጋጋሚ ማስታወክ፣ ደም ወይም ንፍጥ የቀላቀለ ተቅማጥ፣ ከፍተኛ ትኩሳት፣ እንደሚጥል ማድረግ፣ ራስን መሳት። የድርቀት ወይም dehydration ምልክቶች እንደ አፍ፣ ከንፈርና ምላስ መድረቅ፣ አይን መሰርጎድ፣ ሲያለቅሱ የእንባ ማነስ ወይም አለመኖር። መከላከል በቤተሰብ ውስጥ ያሉ ሁሉም ሰዎች ልጆችን ጨምሮ እጃቸውን በደንብ እንዲታጠቡ ማስተማር። ቢያንስ ለ20 ሰከንድ በሳሙናና በውሃ መታጠብ አለባቸው። ይህ በተለይ ምግብ ከማብሰሎ፣ ከማቅረቡ ወይም ምግብ ከመብላቱ በፊት፣ በተለይ መጸዳጃ ቤት ከተጠቀሙ በኋላ ሳኒታይዘር መጠቀም፣ ባክቴሪያዎችን እና ቫይረሶችን ምግብ እና መጠጦችን እንዳይበክሉ ለመከላከል የምግብ አበሳሰልና አያያዝ ላይ ጥንቃቄ ያድርጉ። ተጨማሪ መረጃ ከፈለጉ comment እና share ያድርጉ። በልጆች ላይ የተቅማጥና ትውከት ወይም gastroenteritis ህክምና። ይህም በቫይረስ፣ በባክቴሪያ ወይም በ parasite ምክንያት የሚመጣ የአንጀት ሽፋን inflammation ወይም ብግነት ነው። በልጆች ላይ ዋና መንስኤዎቹ እንደ rota ቫይረስ ያሉ ቫይረሶች ናቸው። ምልክቶቹ ማቅለሽለሽ፣ ተቅማጥ፣ ማስታወክ እና አንዳንድ ጊዜ ትኩሳት፣ የሆድ ህመም፣ የምግብ ፍላጎት መቀነስን ያካትታሉ። ኢንፌክሽኑ ብዙውን ጊዜ በጥቂት ቀናት ውስጥ ይጠፋል፣ ነገር ግን አልፎ አልፎ ረዘም ያለ ጊዜ ሊወስድ ይችላል። የመተላለፊያ መንገዶቹ የታመመውን ልጅ ሰገራ ወይም በሰገራ የተበከለ ዕቃ ከነኩ በኋላ እጆችን በአግባቡ ሳይታጠቡ ምግብ ማቅረብ ወይም መብላት ነው። በንጽህና ያልተዘጋጀ ወይም በአግባቡ ያልተቀመጠ ምግብ ላይ ባክቴሪያ መራባት። ህክምናው አብዛኛዎቹ ልጆች በቤት ውስጥ ሊታከሙ ይችላሉ። ለልጆቻችሁ ብዙ ፈሳሽ ስጧቸው። ORS ትክክለኛውን የጨው፣ የስኳርና የውሃ መጠን ስለሚይዝ መጠነኛ ድርቀት ወይም dehydration ለማከም ከሌላ ፈሳሽ ተመራጭ ነው። ህፃኑ ተደጋጋሚ ማስታወክ ከሌለው ጡት ወይም ፎርሙላ ወተት ይስጡት። ለልጆ የታሸገ ጭማቂና ለስላሳ መጠጦች አይስጡት። እነዚህ ስኳር በብዛት አላቸው። ይህም ተቅማጥን ሊያባብሰው ይችላል። ልጆ ትውከቱ ከቆመ ሩዝ፣ የተፈጨ ድንችን ጨምሮ አነስተኛ መጠን ያላቸው ምግቦች መስጠት ይችላሉ። ፍራፍሬ፣ አትክልት፣ እርጎና እንደ ዶሮ ያሉ ምግቦችን መስጠት ጠቃሚ ነው። እንደ ፓራሲታሞል ያሉ የህመም ወይም ትኩሳት ማስታገሻ መድኃኒቶችን መስጠት ይችላሉ። የልጆን ሐኪም ሳያማክሩ የትውከት ወይም ተቅማጥ መድኃኒቶችን ለልጅ ከመስጠት ይቆጠቡ። 24 ሰዓት እስኪያልፍ ድረስ ልጆን መዋለ ህጻናት ወይም ትምህርት ቤት አይላኩት። በጣም ከባድ የሆነ የሰውነት ድርቀት ወይም dehydration ያለባቸው ልጆች ሐኪም ቤት መሄድ ያስፈልጋቸዋል። ውስብስብ ችግሮች፣ አንደኛ dehydration፣ ሁለተኛ የ electrolyte ወይም ንጥረ ነገሮች መዛባት፣ ሶስተኛ sepsis ወይም ከፍተኛ ኢንፌክሽን። የሚከተሉትን ምልክቶች ካዩ የህፃናት ሐኪሞን ያነጋግሩ። ፈሳሽ መጠጣት ወይም መመገብ አለመቻል፣ የውሃ ሽንት መጠን መቀነስ፣ ያልተለመደ እንቅልፍ፣ በተደጋጋሚ ማስታወክ፣ ደም ወይም ንፍጥ የቀላቀለ ተቅማጥ፣ ከፍተኛ ትኩሳት፣ እንደሚጥል ማድረግ፣ ራስን መሳት። የድርቀት ወይም dehydration ምልክቶች እንደ አፍ፣ ከንፈርና ምላስ መድረቅ፣ አይን መሰርጎድ፣ ሲያለቅሱ የእንባ ማነስ ወይም አለመኖር። መከላከል በቤተሰብ ውስጥ ያሉ ሁሉም ሰዎች ልጆችን ጨምሮ እጃቸውን በደንብ እንዲታጠቡ ማስተማር። ቢያንስ ለ20 ሰከንድ በሳሙናና በውሃ መታጠብ አለባቸው። ይህ በተለይ ምግብ ከማብሰሎ፣ ከማቅረቡ ወይም ምግብ ከመብላቶ በፊት፣ በተለይ መጸዳጃ ቤት ከተጠቀሙ በኋላ ሳኒታይዘር መጠቀም፣ ባክቴሪያዎችን እና ቫይረሶችን ምግብ እና መጠጦችን እንዳይበክሉ ለመከላከል የምግብ አበሳሰልና አያያዝ ላይ ጥንቃቄ። የጉንፋን ሕክምና በልጆች። ጉንፋን የላይኛው የመተንፈሻ አካል ኢንፌክሽን ሲሆን በልጆች ላይ በጣም የተለመደ በሽታ ነው። የጉንፋን በሽታ መንስኤው ምንድን ነው? ጉንፋን የሚከሰተው ቫይረስ የአፍንጫና የጉሮሮ ሽፋንን inflame ወይም እንዲቆጣ ሲያደርግ ነው። ጉንፋን ከ200 በላይ በሆኑ የተለያዩ ቫይረሶች ሊከሰት ይችላል። ነገር ግን አብዛኛውን ጊዜ ጉንፋን የሚከሰተው በ rhinovirus ነው። ቫይረሱ እንዴት ሊሰራጭ ይችላል? አንደኛ በትንፋሽ፣ ሁለተኛ በንክኪ። ይህ ማለት ልጆ በበሽታው የተያዘን ሰው ይነካል ማለት ነው። ጉንፋን ለልጆች በቀላሉ ሊሰራጭ ይችላል፣ ምክንያቱም አፍንጫቸውን፣ አፋቸውንና አይኖቻቸውን ብዙ ጊዜ ስለሚነኩ እና ከዚያም ሌሎችን ሰዎች ወይም ነገሮችን ስለሚነኩ ነው። የትኞቹ ልጆች ለጉንፋን የተጋለጡ ናቸው? ሁሉም ልጆች ለጉንፋን የተጋለጡ ናቸው። ከአዋቂዎች በበለጠ ለጉንፋን የመጋለጥ እድላቸው ሰፊ ነው። ምክንያቶቹም እነኚህ ናቸው። አንደኛ የበሽታ መቋቋም ችሎታ ወይም immunity ማነስ፣ የክረምት ወቅት፣ ትምህርት ቤት ወይም መዋለ ሕጻናት፣ ከእጅ ወደ አፍ ግንኙነት። ይህም ልጆች እጃቸውን ሳይታጠቡ አይናቸውን፣ አፍንጫቸውን ወይም አፋቸውን ሊነኩ ይችላሉ። ይህም በጣም የተለመደ የጀርሞች እና የጉንፋን ቫይረስን ጨምሮ የሚተላለፉበት መንገድ ነው። የጉንፋን ምልክቶች ምንድን ናቸው? አንድ ልጅ ከቫይረሱ ጋር ከተገናኘ ከ1 እስከ 3 ቀናት ውስጥ ይጀምራሉ። ምልክቶቹ ብዙ ጊዜ ለአንድ ሳምንት ያህል ይቆያሉ፣ ግን እስከ 2 ሳምንታት ሊቆዩ ይችላሉ። ምልክቶቹ ለእያንዳንዱ ልጅ ትንሽ ሊለያይ ይችላል። ምልክቶቹ የሚከተሉትን ሊያካትት ይችላል። የመተኛት ችግር፣ መነጫነጭ፣ የአፍንጫ መታፈን፣ አንዳንድ ጊዜ ማስታወክና ተቅማጥ፣ የአፍንጫ ፈሳሽ፣ የጉሮሮ ማሳከክ፣ እንባ መፍሰስ፣ ማስነጠስ፣ ቀላል ሳል፣ ጉሮሮ መዝጋት፣ የጡንቻ ህመም፣ ራስ ምታት፣ ዝቅተኛ ደረጃ ትኩሳት፣ ብርድ ብርድ ማለት፣ ከፍተኛ ድካም። ጉንፋን እንዴት ይታከማል? የሚከተለውን ቪዲዮ ይመልከቱ። እንዴት ይታከማል? ለጉንፋን ምንም አይነት መድኃኒት የለም። አብዛኛዎቹ ልጆች በራሳቸው ይድናሉ። እንደ amoxicillin ያሉ አንቲባዮቲኮች በቫይረስ ኢንፌክሽን ላይ አይሰሩም፣ ስለዚህ አይታዘዙም። በምትኩ ሕክምናው የሚያተኩረው ህመም እስኪያልፍ ድረስ የልጆን ምልክቶች በማቃለል ላይ ነው። ልጆ ጥሩ ስሜት እንዲሰማው ለመርዳት የሚከተሉትን ያድርጉ። ለልጆ ብዙ ፈሳሽ ይስጡ፣ ለምሳሌ ውሃ፣ ORS፣ የፖም ጭማቂና ሞቅ ያለ ሾርባ። ይህ ፈሳሽ ማጣት ወይም ድርቀትን ለመከላከል ይረዳል። ልጆ ብዙ እረፍት ማግኘቱን ያረጋግጡ። የአፍንጫ መጨናነቅን ለማስታገስ የ saline ወይም የጨው ውሃ የአፍንጫ spray ይጠቀሙ። ልጆን ከትንባሆ ጭስ ያርቁ። ለህመም ምልክቶች የህፃናትን የህመም ማስታገሻ መድኃኒቶች እንደ ፓራሲታሞል አይነት ይጠቀሙ። ከሐኪም ጋር ሳይማከሩ እድሜያቸው ከ4 ዓመት በታች ላሉ ህፃን የሳልና የጉንፋን መድኃኒቶችን አይስጡ። ልጆን ለ24 ሰዓታት ከትኩሳት ነፃ እስኪሆን ድረስ እቤት ያቆዩት። ጉንፋንን ተከትሎ ሊመጡ የሚችሉ ችግሮች ወይም complication ኖች የሚከተሉት ናቸው። የጆሮ ኢንፌክሽን፣ የ sinus ኢንፌክሽኖች፣ የሳምባ ምች፣ የጉሮሮ በሽታዎች። ጉንፋንን እንዴት መከላከል ይቻላል? ልጆችን ጉንፋን ካለባቸው ሰዎች የዶክተር ካሊድ አስራት የህፃናት ሐኪም ነኝ። የዛሬው ርዕሳችን የልጆን ጤና በተመለከተ ወደ ጤና ተቋም መሄድ ያለቦት መቼ ነው? በአራስ ህፃናትና በልጆች ላይ ያሉ አብዛኛዎቹ በሽታዎች ቀላልና በራሳቸው ጊዜ የሚጠፉ ናቸው። ነገር ግን የሚከተሉትን ምልክቶች ካዩ ወደ ጤና ተቋም መሄድ አለቦት። የንቃት ደረጃ መቀነስና ያለማቋረጥ መነጫነጭ፣ የማያቋርጥ ለቅሶ፣ ከፍተኛ ትኩሳት፣ ያልተለመደ እንቅልፍ ወይም ልፍስፍስ መሆን፣ ህፃኑ ንቁ አለመሆን፣ ሲጠራ ምላሽ አለመስጠት፣ ሲቆነጠጥ ምላሽ አለመስጠት፣ እንደሚጥል ማድረግ፣ በፍጥነት መተንፈስ፣ በሚተነፍሱበት ጊዜ ያልተለመደ ድምፅ ማሰማት እንደ stridor እና wheezing፣ በአተነፋፈስ ችግር ምክንያት ለመመገብ አለመቻል፣ ማቃሰት፣ በአተነፋፈስ ጊዜ ተጨማሪ ጡንቻዎችን መጠቀም፣ ተደጋጋሚ ሳል፣ የቆዳ ቀለምና ገጽታ መቀየር፣ በጣም መገርጣት፣ ቆዳቸው ከወትሮ የበለጠ ቀዝቃዛ መሆን፣ የምላስ ወይም የከንፈሮች ሐምራዊ ወይም ሰማያዊ ቀለም መሆን፣ ሲጫኑ የማይጠፋ የቆዳ ሽፍታ፣ በአራስ ህፃናት ላይ መላ ሰውነት ቢጫ መሆን፣ ከፍተኛ የደም መፍሰስ፣ የሰውነት ፈሳሽ መቀነስ፣ ይህም አይኖች ይጎረግዳሉ፣ የሆድ ቆዳ ሲቆነጠጥ በዝግታ ይመለሳል። አለመጠጣት፣ የሽንት መጠን መቀነስ ወይም ከተለመደው እርጥብ ናፒዎች ከግማሽ በታች መሆን፣ በተደጋጋሚ ማስታወክ፣ የበዛ ወይም ንፍጥና ደም የቀላቀለ ተቅማጥ፣ የሁለትዮሽ የፊት ወይም የእግር እብጠት።